ዛሬ በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮአችን The Darkest Mind ወይም ደግሞ በአማርኛው የጨለማው አእምሮ የተሰኘው ፊልም እናቀርብላችኋለን። ተከታተሉ። እንደ አውሮፓውያኑ ዘመን ቀመር በ2043 በዩናይትድ ስቴትስ ውስጥ ልጆችና ታዳጊዎች ልጆችን ብቻ በሚያጠቃ አስከፊ በሽታ ምክንያት መሞት ጀመሩ። ይህም በሽታ ተላላፊ በመሆኑ በፍጥነት ይስፋፋል። ይሁን እንጂ ይህ በሽታ ለህጻናት ብቻ ገዳይ ነው፣ ነገር ግን ለአዋቂዎች አይደለም። በዚህም ቫይረስ ምክንያት 98% የሚሆኑት ህጻናትና ታዳጊዎች ይሞታሉ እና 2% ብቻ የሚሆኑት ህጻናት ይተርፋሉ። እና በህይወት የተረፉት ህጻናት ያልተለመደ ነገሮችን ያከናውናሉ። በሽታው በእነዚህ ልጆች ላይ ልዩ ችሎታዎች እንዲፈጠር ስለሚያደርግ አደገኛ ያደርጋቸዋል። ወላጆችም በህይወት የተረፉ ልጆቻቸውን ወደ healing camp ና ለምርመራ እንደዛ እንዲያቀርቧቸው መንግስት አሳስቧል። እናም በዚያን ጊዜ የአሜሪካው ፕሬዚዳንት ግሬ ልጃቸው ክላንሲ ከበሽታው ተርፎ በአሁኑ ጊዜ በካምፕ ውስጥ በሕክምና ላይ እንደሚገኝና ለውጥ እያሳየ መሆኑን ተናግረዋል። በካምፕ ውስጥ ያሉት ዶክተሮችና ሳይንቲስቶች የልጆቹን ህመም በአምስት ቀለሞች ይለዩታል። የመጀመሪያ አረንጓዴ ሲሆን እነዚህ ልጆች በጣም የማሰብ ችሎታ አላቸው። ሁለተኞቹ ልጆች ሰማያዊ ሲሆኑ እነዚህም ደግሞ ማንኛውንም ነገር የማንቀሳቀስ ችሎታ አላቸው። ሶስተኛው ቡድን ወርቃማ ነው። እነሱም ኤሌክትሪክን የመቆጣጠር ኃይል አላቸው። የመጀመሪያዎቹ ሶስት ቡድኖች በጣም ደህና እንደሆኑ ይቆጠራል። እናም በካምፕ ውስጥ እየታከሙ ይገኛል። አራተኛው ቡድን አደገኛ ተብሎ የሚታሰብ ሲሆን እነሱም እሳትን የመትፋት ልዩ ችሎታ አላቸው። አምስተኛው ቡድን በጣም አደገኛ ሲሆን በብርቱካናማ ቀለም ይወከላል። እነሱም የሌሎች ሰዎችን አይምሮ የመቆጣጠር ልዩ ችሎታ አላቸው። ቀይና ብርቱካናማ ቡድኖች በጣም ጥቂት ናቸው። እናም መንግስት በጣም አደገኛ ስለሆኑ በተገኙበት ቦታ እንዲገደሉ ያዛል። ፊልሙ ሩቢ የምትባል ትንሽ ልጅ ከወላጆቿ ጋር ልደቷን ወደሚከበርበት ቦታ ይወስደናል። በዙሪያቸው ያሉት ሁሉም ልጆች ስለሞቱ እናም አሁን በሕይወት ያለችው ሩቢ ብቻ በመሆኗ ተጨንቀዋል። ሩቢ ማታ ላይ ለመተኛት ወደ እናቷ ክፍል ትመጣለች። የእናቷን እጅ ስትይዝ አንድ እንግዳ ነገር አየች። ጠዋት ላይ ሩቢን እንደ ልጇ አታውቅም። እናም እናቷ ሩቢን ወደ ካምፑ እንዲወስዷት ለመንግስት ተናገረች። በመጨረሻም ሩቢ ከሌሎች ልጆች ጋር ወደ ካምፑ ትወሰዳለች። እያንዳንዱ ልጆችም ወደ ካምፑ ይመጣሉ። አደገኛ እንዳልሆኑና በምን አይነት ቀለም እንደሚወከሉ በዶክተሩ ይመረመራሉ። ሩቢም የሌሎች ሰዎችን አእምሮ የመቆጣጠር በጣም አደገኛ ብርቱካናማ ቡድን እንደሆነች ዶክተሩ ሲገነዘብ ዶክተሩ ሩቢን ለመግደል መርፌ አውጥቶ ሊወጋት ሲል ሮጣ ልታመልጠው ስትል ይይዛታል። ነገር ግን ሩቢ የአእምሮ የመቆጣጠር ችሎታዋን ተጠቅማ አረንጓዴ እንደሆነች እንዲጽፍ ታሳምነዋለች። አረንጓዴዎቹ ከሌሎቹ አንጻር አደገኛ አይባሉም። በካምፕ ውስጥ ሶስት የተለያዩ ግሩፖች አሉ። አረንጓዴ፣ ሰማያዊ እና ወርቃማ። ነገር ግን ቀዮቹና ብርቱካናሞች የሉም፣ ምክንያቱም ወዲያውኑ እንደታዩ ስለሚገደሉ ነው። ከዚህም በኋላ ሩቢ በካምፕ ውስጥ ራሷን እንደ አረንጓዴ እያስመሰለች 6 ዓመታት አለፉ። ሩቢ በካምፕ ውስጥ እየሰራች እያለ ስህተት ትሰራለች። እናም በካምፑ ካፒቴን ትወቀሳለች። ካፒቴኑ ሩቢ እዚህ ካሉት ሰዎች ሁሉ የበለጠ ሰነፍ መሆኗን እያስተዋለ ነው። ዕለት ተዕለትም ጥርጣሬው እያደገ ነው። ሆኖም የሩቢ የካምፕ ጓደኛዋ ሩቢን ለመከላከል ትሞክራለች። ካፒቴኑም ያናድደውና ለቅጣት ይልካታል። ልጆቹ በካምፕ ውስጥ በጣም ስቃይ ይደርስባቸዋል። በካምፕ ውስጥ የ frequency ሙከራዎች በተደጋጋሚ ይካሄዳሉ። በአጭሩ ይህ frequency ፈተና በጣም ኃይለኛ ድምፅ የሚለቀቅ ሲሆን ድምፁም ለልጆቹ ብቻ ሊሰማ የሚችል ነው። በዚህ የ frequency ምርመራ ወቅት ሩቢ ራሷን ትስትና ለተጨማሪ ምርመራ ዶክተር ኬቲ ጋር ትወሰዳለች። ከምርመራውም በኋላ ሩቢ ብርቱካናማ መሆኗን አወቀች። ዶክተር ኬቲም ሩቢ ብርቱካናማ መሆኗን እንዳወቁና ወዲያውኑ እንደሚገድሏት ለሩቢ በድብቅ ማስታወሻ ጻፈችላት። እናም በማሞቂያው ክፍል ውስጥ እንዲገናኙ ነገረቻት። በድንጋጤ ውስጥ ሩቢ በቀጥታ ወደ ማሞቂያው ክፍል ትሄዳለች። እናም እዚያ ዶክተሯ ጋር ይገናኛሉ። በዚያው ሰዓት የማንቂያ ደወሉ ይደወላል። እናም ሁሉም መኮንኖች ሩቢን ለመያዝ በተጠንቀቅ ቆመዋል። በዶክተር ኬቲ እርዳታ ሩቢ የኬቲን መኪና ተጠቅመው ሊወጡ ሲሉ በፍተሻ ጣቢያው ላይ ሩቢ ትያዛለች። ኬቲም የፈታሹን እጅ በመያዝ አይምሮን ተቆጣጥራ እንዲወጡ ትዕዛዝ እንዲሰጥ ታደርገዋለች። በስተመጨረሻም ከ6 ዓመታት በኋላ ሩቢ በካምፑ ለመውጣት ትችላለች። ሩቢ በማንኛውም አደጋ ላይ ብትሆን ዶክተሯ በሰጠቻት ሀብል ምክንያት የሀብሉን ቁልፍ ስትጫን እሷ ቶሎ እንደምትደርስላት ትነግራታለች። ኬቲም ለሩቢ የ Children League አባል እንደሆነች ትገልጽላታለች። ዓላማውም ልጆቹን ከካምፑ ማዳንና መንግስትን መዋጋት ነው። ኬቲ የወንድ ጓደኛዋን ሮብን ለማግኘት ወደ ነዳጅ ማደያው ጋር ትሄዳለች። እሱም በህፃናት ተልእኮ ላይ ይገኛል። ሩቢም ልትወድቅ ስትል ሮብ እጇን ይዛታል። ሩቢም ሮብ ልጆችን ሲያሰቃይ ትመለከታለች። ሩቢም ዓላማቸውን ትጠራጠራለች። ሩቢ ሱቅ ውስጥ ልብሷን ስትቀይር ድንገት የኤሌክትሪክ ኃይል የምትጠቀም ልጅ ወደ እሷ ትመጣለች። ልጅቷም ሩቢን እንዳየቻት ትሸሻለች። ሩቢም ከኋላ ትከተላታለች። ከዚያም ልጅቷ በታክሲ ውስጥ ትገባለች። ሩቢም ከዶክተሯ ለማምለጥ አብራ ትገባለች። ትንሿ ልጅ ዙ ስትባል እሷም መናገር አትችልም። ሁልጊዜም በችሎታዋ ምክንያት ጓንትን ትጠቀማለች። ዙም ሊያና ቻርልስ ከሚባሉ ጓደኞቿ ጋር ነበረች። ሊያም ነገሮችን የማንቀሳቀስ ችሎታ ያለው ሰማያዊ ሲሆን የማንበብ ችሎታ ያለው ቻርልስ ደግሞ አረንጓዴ ነው። ከሩቢ ጋር ለመሄድና ከዶክተሯ ለማምለጥ ተስማምተዋል። በመንገድ ላይ እነሱን ለማሳደድ የምትሞክር አንዲት ሴት አለች። ሌዲ ጄን ትባላለች። ሌዲ ጄን ለገንዘብ የምትሰራ ህጻን አዳኝ ነች። ከእሷ ጀርባ ደግሞ ኬቲና ሮብ አሉ። ሆኖም ሊየም ነገሮችን የማንቀሳቀስ ችሎታውን በመጠቀም ቅጠሎችና ዛፎችን ወደ እነሱ በሚሄዱበት መንገድ ላይ በመበታተን መንገዱን በመሰነጣጠቅ ወደ ኋላ አስቀራቸው። በስተመጨረሻ ሁለቱንም አመለጧቸው። ተሰብስበውም በደንብ መተዋወቅ ይጀምራሉ። ነገር ግን ሩቢ ራሷ እንደ ብርቱካናማ ሲሆን አረንጓዴ ነኝ ብላ ትዋሻቸዋለች። ሊየምም ወደ ኢስት ሪቨር እየሄዱ መሆኑንና ስሊፕ ኪድ በሚባል ሚስጥራዊ ሰው እንደሚመራ ይነግራታል። ስሊፕ ኪድን ማንም አያውቀውም፣ ነገር ግን እሱ የሰዎችን አእምሮ መቆጣጠር የሚችል ብርቱካናማ ነው። በተጨማሪም በዶክተሯ ኬቲ የሚመራውን የህፃናት ሊግ ለመቆየት ጥሩ ቦታ አለመሆኑን ይነግራታል። ልጆችን ከመንግስት ጋር ለመዋጋት ችሎታቸውን እንዲጠቀሙ በሚያሰለጥኑበት የህፃናት ሊግ ውስጥ ነበር። ሊየም ወታደር የመሆኑን ሀሳብ አልወደደውም። እናም በተጨማሪ ሊጉን ለቋል። ሩቢና ጓደኞቿ በእንግዶች ማረፊያ ውስጥ ያድራሉ። ሩቢም ከወላጆቿ ጋር የነበረውን ጊዜ ታስታውሳለች። ችሎታዋን በትክክል መቆጣጠር ስለማትችል እና በዚህ ምክንያት በልጅነቷ የወላጆቿን ትዝታ በአጋጣሚ ሰርዛለች። በእንቅልፍ ላይ ያሉ ሩቢ በአጋጣሚ የዙን እጅ ትነካለች። ዙም በመንግስት ካምፕ ውስጥ ትገኝ ነበር። ነገር ግን በመጨረሻ እሷና ሌሎች በመቶ የሚቆጠሩ ህጻናት ያምጻሉ። እናም ተሰደዱ። የአመፁ መሪ ሊየም ነበር። ዙም በካምፑ በነበረች ጊዜ በደረሰባት ጉዳት ምክንያት መናገር አትችልም። በማለዳም ለረጅም ጊዜ ተጥሎ ወደ ነበረው የገበያ ማዕከል ይሄዳሉ። አንዳንድ እቃዎችንም ያነሳሉ። በመደበኛ የልጅነት ጊዜያቸው ምንም ነገር ስላላከናወኑ አብረው ጊዜ ያሳልፋሉ። ነገር ግን በድንገት ሰውነታቸው በሰዎች ቁጥጥር ስር ውስጥ ይውላል። እንደ እድል ሆኖ ዙ ለማስቆም የኤሌክትሪክ ኃይሏን ትጠቀማለች። ልክ እንደነሱ ሁሉ የተሰባሰቡ ልጆች ነበሩ። በምሽትም በምስራቅ ወንዝ አካባቢ ስለሚገኘው ሚስጥራዊ የህፃናት ማህበር ይነጋገራሉ። የምስራቅ ወንዝ የት እንደሚገኝ ያውቃሉ። ነገር ግን ለሩቢና ለጓደኞቿ ትክክለኛውን ቦታ ሊነግሯቸው አይችሉም። ምክንያቱም እነሱ ሊነግሩት የማይችሉት ሚስጥር ነው። ሆኖም ሩቢ የሰው አእምሮ የማንበብ ችሎታዋን ተጠቅማ አንዷን ሳታውቀው ስለ አካባቢ ፍንጭ እንድትሰጣት ትጠቀምባታለች። EDO የሚል ፊደልም ታገኝባታለች። በዚህ ምሽት ቻርልስ EDO ምን እንደሆነ ለማወቅ ይሞክራል። ነገር ግን ምንም አላገኘም። የሩቢ አባቷ ፖሊስ ስለነበር ከሩቢ ጋር ከተነጋገረ በኋላ ቻርልስ EDO የሬዲዮ frequency ሊሆን ይችላል ብሎ መገንዘብ ይጀምራል። E 5 D 4 O ደግሞ 0 ተብለው ይወከላሉ። በስተመጨረሻም ከድግግሞሹ መልእክት ይደርሳቸዋል። እናም ቦታው ፕሪንስ ቨርጂኒያ ሐይቅ ላይ መሆኑን አወቁ። በማግስቱ በመንገድ ላይ በሌዲ ጄን ህጻናቱ አደጋ ይደርስባቸዋል። እናም ልጆቹን አቅም ለማሳጣት የድምፅ ሞገድ ተጠቀመች። እንደ እድል ሆኖ ሩቢ የሌዲ ጄንን አእምሮ ለመቆጣጠር ኃይሏን ትጠቀማለች። እናም ለጄኒ የሚገባትን ቅጣት ትሰጣታለች። ሊያም እና ሌሎቹ በዚህ ሁሉ ጊዜ ሩቢ ብርቱካናማ መሆኗን አለመናገሯ አስደንግጧቸዋል። ሩቢም የዋሸቻቸው ባላት ችሎታ ስለማትኮራ መሆኑን ትነግራቸዋለች። ከተወሰነ ጊዜ በኋላ ሩቢ ስላለፈው ህይወቷ ለሊያም ትነግረዋለች። እናም እርስ በርሳቸው መዋደድ ይጀምራሉ። በስተመጨረሻም ጉዟቸው ቀጥሎ ፕሪንስ ቨርጂኒያ ሐይቅ ላይ ደረሱ። እዚያም እንደ ራሳቸው ካሉ ሌሎች ልጆች ጋር ይገናኛሉ። በጣም ብዙ ልጆችን ለረጅም ጊዜ ስላላዩ በጣም ተገርመዋል። በተጨማሪም ስሊፕ ኪድ ያገኛቸዋል። እናም በዚህ ጊዜ ሁሉ የፕሬዝዳንቱ ክላንሲ ግሬ ልጅ ነው። ክላንሲ ልክ እንደ ሩቢ ሁሉ ብርቱካናማ ነው። ማታ ላይ ፓርቲ ነበረ። ሊያም እና ሩቢ በፍቅር አብረው ይጨፍራሉ። ጠዋት ላይ ሁሉም ተልዕኮ ይሰጣቸዋል። እናም ሩቢ ክላንሲን እንድትረዳው ተመድባለች። ክላንሲ ለሩቢ ከአሰቃቂው በሽታ ለመዳን ከመጀመሪያዎቹ ሰዎች አንዱ እንደሆነ ይነግራታል። መንግስትም መድኃኒት ለመፍጠር እንደ ሙከራ ተጠቅሞበታል። ነገር ግን ዶክተሩ አልተሳካለትም እና አባቱ ፕሬዚዳንቱ መድኃኒቱን አግኝተናል ብሎ ለህዝቡ ዋሽቷል። በስተመጨረሻም ክላንሲ አምልጦ ሁሉም ልጆች በደህና የሚኖርበትን የልጆች ማህበር አቋቋመ። ክላንሲ በመቀጠል ሩቢ እንዴት ኃይሏ እንደምትቆጣጠርና እጆቻቸውን ሳትነካ የልጆች አይምሮ መቆጣጠር እንደምትችል ያስተምራታል እና ሩቢ በመጨረሻ ተሳካላት። በቀጣይም ሩቢ የሰዎችን ትውስታ እንዴት ማጥፋት እንዳለባት ያስተምራታል። ሆኖም በዚህ ሂደት ውስጥ ክላንሲ አይምሮዋን ይቆጣጠርና እሷን ለመሳብ ይሞክራል። ሩቢም በጣም ደንግጣ መታችውና ሄደች። ሩቢና ጓደኞቿ በመጨረሻ ቦታውን ለመልቀቅ ወሰኑ። ነገር ግን በመሸሽ ላይ ያሉ ከካምፑ የመጡ ወታደሮች ያገኟቸዋል። ሊየምም ለመዋጋት ይሞክራል። ነገር ግን ራሱን መቆጣጠር ያቅተዋል። የተቆጣጠረውም ክላንሲ ነበር። በዚህ ጊዜ ሁሉ ክላንሲ የዚህ ሁሉ ዋና አዘጋጅ እንደነበረ ታወቀ። ክላንሲ ሁሉንም ልጆች ለመያዝ የካምፑን ካፒቴን እያነጋገረ ነበር። ክላንሲ አባቱን ፕሬዝዳንቱን ሲያታልልና ኃይሉን ተጠቅሞ መንግስትን ሲቆጣጠር ቆይቷል። ዋና ዓላማው በማንም ላይ በደል እንዳይደርስበትና የልጆቹን ሰራዊት ልዕለ ኃያል አድርጎ መፍጠር ነው። ከዚያም ሩቢ ኃይሏን ትጠቀምና የካምፑን ካፒቴን ራሱን እንዲያጠፋ ታደርገዋለች። እና ዙ ደግሞ የማምለጫ መንገድን ለመፍጠር ኤሌክትሪክ ትጠቀማለች። ወዲያው የታጠቁ ኃይሎች ሁሉንም ህጻናት ለመያዝ ሄሊኮፕተር ተጠቅመው ይመጣሉ። ወታደሮቹ እሳት መጥፋት የሚችሉትን በቀይ ቡድን ውስጥ ያሉትን ልጆች አመጡ። በመንግስትም ሚስጥራዊ ተልዕኮ ላይ ይሳተፋሉ። ሰፈሩንም አቃጠሉት።
ጦርነቱን በመጨረሻ ተካሄደ። ቀዩ ጦር ሊያምና ጓደኞችን ለማቃጠል ቢሞክር ሊያም ለመከላከል ኃይሉን ይጠቀማል። ነገር ግን በድንገት ክላንሲ በጦርነቱ መካከል ወጥቶ እዚያ ያሉትን ሁሉንም ልጆች አይምሮ ይቆጣጠራል። ሊያምና ሌሎቹ ቦታውን ለቀው ሩቢን እዛው ለመተው ይገደዳሉ። ምክንያቱም ሩቢ ብቻ ክላንሲ መጋፈጥ ስለምትችል ነው። ሩቢም የሰራዊቱን ኃይል ትቆጣጠራለች። ሆኖም ክላንሲ ጨካኝ ተፈጥሮን ያሳያል። እናም እርስ በርሳቸው በመተኳከስ ራሳቸውን እንዲያጠፉ ያደርጋቸዋል። ክላንሲም በመቀጠል የሩቢን አይምሮ በመቆጣጠር ጓደኞቿ እንድትረሳ ሊያደርግ ይሞክራል። ነገር ግን ሩቢ የአብራሪውን አእምሮ በመቆጣጠር ሄሊኮፕተሩ ክላንሲ ላይ እንዲወድቅ ታደርገዋለች። ሩቢም በቻርልስ እርዳታ ፍንዳታውን ለማምለጥ ትችላለች። ግን በሚያሳዝን ሁኔታ ቻርልስ በእሳቱ ነበልባል ይቃጠላል። ምንም ምርጫ ስለሌላት ለዶክተሯ ምልክት ትሰጣታለች። በማግስቱ ጠዋት የሊጉ ቡድን ሁሉንም ለማንሳት ይመጣል። ቻርልስ ወዲያውኑ ለሕክምና ወደ ሆስፒታል ተወሰደ። ዙ ግን በጥሩ ቤተሰብ በማደጎ ተወሰደች። ሊየም ከዚህ በፊት ሊጉን ስለከዳ በሊጉ ተይዟል። ሊጉ ነፃ ለመውጣት ሊየም ስለ ሊጉ ብዙ እንደሚያውቅ ይቆጥራል። ሩቢም ከኪቲ ጋር ተገናኝና ሊጉ ውስጥ ወታደር ለመሆን ቃል በመግባት ሊየምን ለመልቀቅ ከመንግስት ጎን ሆኖ ከመንግስት ጋር ይዋጋል። ሆኖም ኪቲ ሊየም ያለ ሩቢ እንደማይሄድ እርግጠኛ ነች እና ሩቢ ወደ ሊጉ እንድትቀላቀል አይፈቅድም። በመጨረሻም ሩቢ ከሊየም ጋር ተገናኘች። ሊየምም ሁለቱ አብረው እንዲቆዩና ለወደፊቱ እቅድ ሊወያዩ እንደሚፈልግ ገለጸላት። ነገር ግን እሷ ራሷን ከሊየም ትዝታዎች ለማጥፋት ተገዳለች። ምክንያቱም ከህፃናት ሊግ ጋር እንድትቀላቀልና እንድትዋጋ ነው። ለመጀመሪያ ጊዜ በታክሲ ውስጥ ሲገናኙ፣ ሲወያዩ እና ሲጨፍሩ የሊየም ትውስታዎች ሁሉ ከትዝታዎቹ ጠፍተዋል። በድንገት ሊየም ስለ ሩቢ ምንም ነገር አያስታውስም። እናም ወጥቶ ሄደ። ሲሄድም ሩቢ መስኮት ላይ ቆማ ታለቅሳለች። በታሪኩ መጨረሻ ሩቢ ከልጆቹ ሊግ ጋር ትቀላቀላለች። ግን የበለጠ አለ። የሩቢና ጓደኞቿ ትግል ገና አልተጠናቀቀም። ምክንያቱም ክላንሲ አሁንም በሕይወት አለ። እናም በሁለቱ ወገኖች መካከል ከባድ ጦርነት የማይቀር ነገር ነው። የዛሬው ቪዲዮአችን ይህን ይመስል ነበር። እንደወደዳችሁት አልጠራጠርም። እንደዚህ አይነት ተመሳሳይ ቪዲዮዎችን ለማግኘት subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ከልብ እናመሰግናለን። ይህን ከወደዳችሁት ይህንንም በእርግጥ ትወዱታላችሁ። ተመልከቱት።